ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን
እናመሰግናለሁ። እዚህ ያላችሁ ክቡራን ጳጳሳት፣ የተከበራችሁ ወጣቶች፣ ሌሎችም እንኳን ለዛሬው ቀን አደረሰን። በጣም እድለኞች ነን እንደዚህ መወያየትና እንደዚህ ማውራትና አንዳንድ ጊዜ ካለን መጀመር ጥሩ ነው። ለምን ያለንን እየረሳን እየረሳን የሌለን ወረረንና ለሱ ለማናቀው ለሌሉን ነገሮች ተገዢ እየሆንን ነውና በዚህ ሰዓት ዓለም ላይ ክርስቲያኖች ወይም የሌላ እምነት ተከታዮች እንደዚህ አምረው ተቀምጠው ሙስሊም የሆነ ሰው መድረክ ላይ ቆሞ እነሱን ሲነግር፣ ሲያስታውስ፣ ሲያወጋ ወይም ሲያወሳ ምናልባት ኢትዮጵያ የመጀመሪያው ሀገር ትሆን ይሆናል። ስለዚህ ካለው መጀመሩ፣ የነበረውን ማውሳቱ፣ የነበረውን ማስታወሱ ክፋት የለውም። ግድ የላችሁም። በተለይ ወጣቶቹ የሌለ አናስመስለው። በጣም ብዙ ነገር አለ። እኛ ስላላወቅ ነው፣ እኛ ስላልደረስንበት፣ እኛ ስለዘነጋ ነው፣ ወይም እኛ ማወቅ ስላልፈለግን ነው እንጂ ኢትዮጵያ ውስጥ በርካታ ለዓለም የሚተርፉ፣ ለዓለም የሚበቁ፣ ዓለም ፈልጎት ፈልጎት ያጣው፣ ዓለም የኔ ቢሆን ብሎ ተመኝቶት ተመኝቶት ጭራሽ ሊደርስበት ያልቻለው ነገር እኛ ጋር እንደ ዘበት ተጥሏል አይደል? አባይን ስንሻገር በቅርብ አንድ ጽሁፍ ተጻፈች እንጂ የዓለም ረጅሙን ወንዝ እንደምንሻገር አስበን እናውቃለን አይደል? ከዓለም ረጅሙን ወንዝ እየተሻገርን ነው ብለን አስበን እናውቃለን? ወይም ዳሎል ስንሄድ ከዓለም ዝቅተኛ ቦታ ላይ ነው በዚህ ሰዓት ያለነው ብለን አስበን እናውቃለን? ወይም አድዋ ስንገባ ከተማውን፣ ወይም አክሱም ስንሄድ፣ ወይም የሃ ስንደርስ ጓደኞቿ ጠፍተዋል፣ ደማስቆ የለችም፣ ይኸው ባቢሎን ጠፍታለች፣ ይኸው ባግዳድ የለችም፣ የሃ የዛሬ 3000 4000 ዓመት የነበረች ከተማ አለች እኛ አገር ብለን አስበን እናውቃለን? አክሱም ስንገባ የሚሰማን ስሜት ምንድን ነው? ዝም ብሎ የቆመ ድንጋይ ነው ወይስ በምን ልክ ነው የሚሰማን? ለመሻገር እነዚህን ማስተንተን ያስፈልጋል። ለመሻገር ማወቅ እና መተዋወቅ ያስፈልጋል። ካላወቅን ካልተዋወቅን ዋጋ የለንም። ስናውቅና ስንተዋወቅ እኛ ወጣቶቹ፣ ወጣት አይደለሁም እኔ ይቅርታ፣ ወጣት መሳይ ሽማግሌ ወይም ጎልማሳ ራሴ ልበልና፣ እኛ ወጣቶቹ በጣም ባለማወቅ የምንኮፈስ፣ በተለይ እንዴት አንድ ነገር ልንገራችሁ። እኛ ቢላሉል ሀበሺ የሚባል የልማትና መረዳጃ እድር አለንና ቅርሶች እንሰበስባለን። የተለያዩ ጥንታዊ የኢትዮጵያ የእስልምና ቅርሶችና አንድ ቅርስ አገኘን። አንድ ሰው ሸጠልን። ስንከፍተው በአረብኛ የተጻፈ ነው፣ ኪታብ ነው ማለት ጽሁፍ ነው። ጽሁፉ የአቡነ ተክለ ሃይማኖት original የአረብኛው በፓፒረስ የተጻፈው 14ኛው ክፍለ ዘመን መጨረሻ ላይ የተጻፈ የአቡነ ተክለ ሃይማኖት ገድል ነው። ያው ሙዚየም መታችሁ ታዩታላችሁ። አሀ ይህንማ በልዩ ነው ማስቀመጥ ያለብን ብለን አስቀምጠነዋል። ሙዚየሙ ስትመጡ ከቁርአን፣ ከኪታብ፣ ከትልልቅ የኢስላማዊ ቅርሶች ጎን ተቀምጧል። ያንን ብደብቀው፣ ወንድሜ ደግሞ የኔን ቢደብቀው መሀል ላይ ኢትዮጵያዊነት ነው የሚደበቀው፣ እውቀት ነው የሚደበቀው፣ እኛ ነን የምንደበቀው። ስለዚህ አለማወቅ የመቀነስ ነገርን ያመጣል። አለማወቅ ስንቀነስ ደስ እያለን እንቀነሳለን። እኛ የአፍሪካ መሪ የነበርን፣ የሁለተኛ የዓለም ጦርነት ጀማሪም ባለድልም የሆንን፣ ለዓለም ብዙ ነገር ያዋጣን፣ ብዙ ብዙ ተዘርዝሮ የማያልቅ ነገር ያዋጣን ህዝቦች ዛሬ ላይ ሁሌ ልንነሳ ስንል ልክ ልጅ ያለው ሰው ይሄ ነገር በደንብ ይገባዋል። ልጁ ከዳዴ በእግር ሄዶ ቆሞ ሄደልኝ ሲል መልሶ በዳዴ ሲሄድበት ካልደነገጠ፣ ሐኪም ጋር ካልሄደ፣ አዋቂ ጋር ካልሄደ፣ ምን ላድርግ ብሎ ቤተሰቦቹን ካላወያየ ልክ አይደለም። ስለዚህ ኢትዮጵያ እስከ መቼ ነው ሁል ጊዜ ከድክድክ ወጥታ ልትራመድ ስትል የምትመለሰው? ከድክድክ ወጥታ ልትራመድ ስትል የምትመለሰው? ይህ ሲሆን ደግሞ እኛ ምንም የማይመስለን፣ ለመጸለይም ቆሞ ለማጸለይም የሆኑ ሰዎች እስኪሉን የምንጠብቀው አግባብ ነው ወይ?
ዛሬ እኮ እዚህ ቤት ያላችሁ አባቶቼ ንስሐ ልግባ መጥቼ ከፈጣሪ ጋር አማልዱኝ ሊለን የሚለው ህብረተሰባችን ከባድ ችግር ላይ ነው። እዚህ ጋር ቆመን ልንጸልይ፣ ልናለቅስ፣ በደንብ በደንብ እዝጎ ልንል ይገባል። ሙስሊሙም ክርስቲያኑም ሁሉም በአንድነት እዝጎ ሊል፣ ወደ ፈጣሪው እስቲግፋር ሊያረግ፣ ኢባዳ ሊያበዛ፣ ጾም ሊያበዛ፣ ሰደቃ ምጽዋት ሊሰጥ፣ ሰደቃ ሊያበዛ ይገባል። እንዴ ፈጣሪ የእውነት ካልተጣላን ይገርማል። ፍረጃ እናቁም። ፍረጃ እንዴት በግለሰብ ጥፋት ቡድን፣ በቡድን ጥፋት ማህበረሰብ፣ በማህበረሰብ ጥፋት ህብረተሰብ፣ በህብረተሰብ ጥፋት እያለ እንዴት ያድጋል? እኔ መሐመድ ሳጠፋ እኔ መሐመድ ካሳ ብቻ ነኝ ያጠፋሁት። እናቴ አላጠፋችም፣ አባቴ አላጠፋም፣ ልጆች ያላጠፉም፣ ቤተሰብ ያላጠፋም የሉማ። ስለዚህ እሱ እንትን ስለሆነ ነው የሚለው ነገር ለምን ይባላል? በተለይ ከእምነት ጋር በተያያዘ አያዋጣንም። በዚህ ሰዓት ኢትዮጵያ ውስጥ አንዱ እምነት ሌላውን እምነት እየደገፈ ነው። ይሄ አይነገርም። በፈለጋችሁት ቦታ ሄደን ብናጠና ክርስቲያኖች የሚጎዱበት ቦታ ላይ ክርስቲያኖች እንዳይጎዱ የሸሸገ ሙስሊም አለ። ይሄን እርግጠኛ ሆኜ እነግራችኋለሁ። ሙስሊሞች በሚጎዱበት ቦታ ላይ ሙስሊሞች እንዳይጎዱ የሸሸገ ክርስቲያን አለ፣ አሁንም ይኖራል። አንዳንዴ ወጣቶች በተለይ ፌስቡክ ላይ ያለን፣ ማህበራዊ ሚዲያ ላይ ያለን ወጣቶች የሟርት ሀገር ነው። ሀገር ላይ በጎ በጎ አንመኝም፣ ቅን ቅን አንመኝም። አንድ ወዳጄ ምን ይላል? አረ ህብረተሰቡ ቅን ቅብ ሆኗል አለኝ አንድ ቀን። ቅንነት ቀርቶ ቅብ ቅቡ ብቻ ቀረ አለና አሁንም በጎ መመኘት ለሀገራችን እንዴት በጎ አንመኝም? አብዛኛው የቱሪስት ታክሲ አሽከርካሪ እዚህ ውስጥ ካላችሁ ይቅርታ፣ በፈቃደኝነት አገሩን ይሰልላል። አስተውላችሁ ከሆነ አንድ ፈረንጅ ሲጭን ኢትዮጵያ መጣ፣ ለምን መጣ፣ ይኸው ጦርነቱ፣ ይኸው ሊሆን ህዝቡ ችጋር፣ ረሃብ፣ በቃ የማይፈልገውን መረጃ። እና ጣይቱ ሆቴል ቢሮ ነበረኝና እኔ አንዱ ፈረንጅ ጠርቶኝ ምንድን ነው አለኝ። ከኤርፖርት መጥቼ እዚህ እስክደርስ ሁሉም ሰው ስለ ሀገሯችሁ መጥፎ እየነገረኝ ነው የመጣሁት እና መመለስ ነው ያማረኝ የዛሬ 2 ዓመት አካባቢ። ስለዚህ ካያችሁ አብዛኛው ሰው ስለ ሀገሩ በጎ አያወራም። ስለዚህ ወገኖቼ መፈራረጁን ስናቆም፣ መተዋወቅ ስናበዛ፣ ማወቅ ስናበዛ እንሻገራለን። አሁን በቅርቡ ቡሄ ነበር አይደል? ቅር አላላችሁም? እኔ በሬን ከፍቼ ወጣቶች መጥተው እንዲጨፍሩና ሆያ ሆዬ ብለው ሳንቲም ለመስጠት ተዘጋጅቼ ነበር። የሚገርማችሁ እኔ የምኖርበት ሰፈር በኋላ ነግራችኋለሁ። እንደገባው ደንግጫለሁ። ልክ የዛሬ 2 ዓመት በዚህ ሰዓት ነው የገባሁት እና ቡሄ አልተጨፈረም። ከዛ አዲስ ዓመት ላይም አበባዮሽ መጥተው ልጆች አላሉም። እንደውም ከዛ ፎርም ገዛው። እቺ ታውቁ ከሆነ የእንቁጣጣሽ ፎርም እንላታለን። ቀለም ትቀባና በር ላይ ሰው መጥቶ እንዲሰጣችሁ እዛ አካባቢ ላሉ ልጆች አረንኩ በር አንኳኩና ስጡኝ አልኩና አንኳኩቶ ሲሰጡኝ ብር ልሰጣቸው ማለት ነው። በቃ ባይተዋር ሆንኩኝ። እዛ ረመዳን ነው የገባሁት። ረመዳን አፍጥር የጠራኝ ሰው የለም። እኔ ተወልጄ ያደግኩበት ሰፈር ረመዳን እናቴ እትዬ አለምነሽ ነው ስሟ። የሰፈሩ ሰው ሙሽሪት ይላታል። ሙሽሪት ጋር ሳምቡሳ እንብላ፣ ብስኩት፣ እንደውም ዝቅተኛ በኢኮኖሚው ቤት ነው። ሁሉም ሰው ሾርባ እንዳትረሽኝ፣ ቴምር እንዳትረሽኝ መጣው እያለ በጋራ ነው የምናፈጥረው። በጋሪዎች ነው የኖርነው። የአዲስ ዓመትን ጊዜ አበባዮሽ ሸጠን፣ አበባዋን እቺ ፎርሟን ሸጠን ትምህርት ቤት መማሪያችንን ነው የምንይዘው። ሆያ ሆዬ ግጥም እየጻፍን አዳዲስ አባባሎች እየጻፍን እየጨፈርን ነው ያደግነው። ሆያ ሆዬን ማክበር እኔ እስልምናዬና ኢትዮጵያዊነቴ አይጣሉብኝም፣ ተጣልተውብኝ አያውቅም። እንዲጣላብኝ አታርጉ አይደል? ኢትዮጵያዊነቴና ለምን አላህ አዘርባጃናዊ ሊያረገኝ ሲችል፣ ፉጂያዊ ሊያረገኝ ሲችል፣ ጃፓናዊ ሊያረገኝ ሲችል በምክንያት ነው ኢትዮጵያዊ ያረገኝ። እኔ መሐመድ ካሳ ኢትዮጵያዊ አድርጎ ኢትዮጵያዊ ሙስሊም ሲያረገኝ በምክንያት ነው። አምናለሁ የዚህ ሀገር የሁሉም አደራ አለብኝ ብዬ፣ የሙስሊሙም የክርስቲያኑ። ይሄንን ካላመንን ነገ ዋጋ እንከፍላለን። ላጠቃለውና የሚገርማችሁ እዛ የኖርኩበት አሁን የምኖርበት ሰፈር ያስደነገጠኝ የመስቀል ቀንና የእንቁጣጣሽ ቀን ነው። ደመራ እና ችቦ በየበሩ ነው የሚበራው። እኔ የለመድኩት እንግዲህ ሰፈሩ ሙሉ ግዙፍ ደመራ ያበራል፣ ያለው ያዋጣል፣ የሚያከብረው አያከብርም። ግን ማን ነው የማያከብረው አያከብርም፣ የሚያከብረው ያከብራል። በጋራ ነው። እቺ ግን በሩ ሁሉም በሩን ዘግቶ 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 አንዳንድ ሶስት ሰው አራት ሰው ድምፅ ይሰማል። እነዚህ ሰዎች ተጣልተዋል፣ ተኮራርፈዋል። ምንድን ነው አገሩ? በጣም ጨነቀኝ፣ ልቤ ሊፈነዳ። የእውነት ነው የምነግራችሁ። አስቡት፣ አሁን ብትሄዱ የእውነቴን እዚህ አካባቢ ብትሄዱ ቡሄ የሚጨፍሩ ልጆች አታገኙ። አሁን አበባዮሽ እየመጣ ነው። ሴቶች ልጃገረዶች አበባዮሽ ይሉ ነበረ። እስቲ ከዚህ ስንወጣ አበባዮሽ እናስብል፣ ልጆችን እናስተዋውቃቸው። አበባዮሽ ሊሉ የሚሄዱት ልጆች ይተዋወቃሉ፣ ባህላቸው ይነጋገራሉ። ይሄ አንገራቸው ይጠፋል፣ ንዴታቸው ይቀንሳል። ይሄ የብሔር ስሜት፣ ሌላው ነገር፣ የተኮራረፈው ነገር እዛ ይጠፋል። እስኪ ዘንድሮ እኔ እምነቴ ባይፈቅድም አብሬያችሁ ደመራ ለመደመርና ለማብራት፣ ግን እናንተ እስኪ ማንም ሰው ዘንድሮ ደመራን በግሉ ማክበር አይችልም፣ እቤቱ መደመር አይችልም። ወጥቶ ሁሉም በጋራ በየአጥቢያው ይደምር በሉና ዛሬ ተናገሩ። ይሄ ሲሆን እንሻገራለን። ይሄ ሲሆን ከራስ ወዳድነት እንወጣለን። ይሄ ሲሆን እኔ ለመስቀል የኢትዮጵያ ሰንደቅ ዓላማ አዲስ አበባ ውስጥ ይሰቀል፣ ይመር፣ መስቀል ድብልቅልቅልቅልቅ ብሎ ይከበር። የኢድ ቀንም እንደዛው ድብልቅልቅልቅልቅ ብሎ ይከበር። የመስቀል ቀን መጥቼ ይሰቅላለሁ፣ መሰላል አቀብላለሁ፣ ለባንዲራ አዋጣለሁ። የኢድ ቀንም ደግሞ እናንተ ኑና ማሜ እንዳይከፋው ብላችሁ ከፈለጋችሁ ኢትዮጵያውያን በጋራ እንድንዋደድ እንዲህ ነው የኖር ነው በሉና ኑና ስቀሉት። ለዓለም እስኪ ከአንዋር መስጊድ መግቢያ በር እስከ ራጉኤል መግቢያ በር ያለችውን ብቻ እናሳይ። ለልጆቻችን እሷን ብቻ እስኪ እናሳይ። አይታችኋል? ራጉኤል ቤተ ክርስቲያን ህንፃ ውስጥ በዚህ ሰዓት ቁርአን ይሸጣል አይደል? ከቤተ ክርስቲያኑ ሙስሊሞች ተከራይተው፣ አንዋር መስጊድ ህንፃ ስር ክርስቲያኖች ተከራይተው የክርስቲያኖች መጽሐፍ ቅዱስና ንዋየ ቅድሳን ይሸጣል። የመጨረሻው አንድ ጊዜ በጉዞ ፍቅር እስከ መቃብር የሚባል ጉዞ ከደራሲያን ማህበር ጋር አድርገን ነበር እና ገዳማት እየጎበኘን ደብረ ኤልያስ የሚባል ገዳም ደረስን። ታውቁታላችሁ። ደብረ ኤልያስ ስንደርስ ደብረ ኤልያስ ውስጥ የዜማ ተማሪዎች ነበሩ። እኛ በሄድን ቀንና ልጆቹ እጅግ በጣም ያሳዝናሉ። ችግር ላይ ነው ያሉት። እኛ ደግሞ እነሱን ለምንጎበኝበት በወቅቱ 700 ብር ነው ዳኒ አበል ይሰጠን ነበረ። አስቡ፣ ሰውን ለመጎብኘት አበል ይከፈለዋልና ነውር፣ ይሄ ልክ አይደለም የሚል ነገር ተነሳና አበላችንን እንዳለ ሰበሰብንና ለተማሪዎቹ ይሰጣል። ይሰጥ ስንል ከዛ በፊት ምን ተብሎ ነበረ? እምነቱ ሌላ የሆነ ሰው እዚህ እንዳይገባ ብለው ነበር አንድ አባት ሲሉ፣ የተወሰኑ ጓደኞቼ እምነታቸው ሌላ ቢሆንም ተቀላቅለው ገቡ። እኔ አይ ይቅርብኝ ብዬ፣ የሰው ቦታ ማርከስ ነው ብዬ ቀረት ብዬ ከአንድ እናት ጋር አነባበሮና ዳቤ የሚባል ነገርና አሹቅ ሰጥተውኝ እሱን እየበላው ስለ አካባቢው ታሪክ እጽፋል። ከዛ ያ ልጅ ለምን ቀረ ተባለና ተጠየቅኩኝ። አይ አትግባ፣ ሌላ እምነት ተከታይ የሆነ ሰው አይግባ ስላሉ አባታችን ቅር እንዳይሎት ነው ስላቸው፣ ግድ የለም ግባ ተባልኩኝ። ውስጥ ስንገባ ለተማሪዎቹ ያቺን ገንዘብ ስንሰጥ የወቅቱ የደራሲያን ማህበር ሊቀመንበር ይስጥ ተብሎ እሱ ተላከ። ሲላክ ተጓዡ ደግሞ ለምን እሱ ይሰጣል? የሰበሰበው መሐመድ ካሳ ነው፣ መሐመድ ካሳ ይስጥ ተባለ። በዚህ ውዝግብ መሀል እኔ አውደ ምሕረቱ ጋር መጣውና ስጥ ተባልኩኝ። ከዛ እየፈራው ልሰጥ ስል እዛ ጋር የነበሩት አባት የክርስትና ስምህ ማን ነው አሉ። ለምን ሊጸልዩልኝ። ከዛ ቅድም አትግባ ተብያለሁ። አሁን ደግሞ እንደገና አውደ ምሕረት ላይ እምነቴ ሙስሊም መሆኑን ልናገር ነው። ፈራው። እውነት ነው ምነግራችሁ። ገብቼ አይ አባቴ አልኳቸው። ምን እኔ ሙስሊም ነኝ አልኳቸው። ከዛ በጣም ተቀየረ። መተዋወቅ ጥቅሙ፣ እንባቸው ዱብ ዱብ አለ። ስብከቱ ተቀየረ።
ጸሎቱ ተቀየረ። ሙሉ ነገሩ ስለ አንድነትና ስለ ወዳጅነት ሆነ። ያቺ ቀን ለእኔ ትልቅ ትምህርት ናት። አሁንም ወገኖቼ፣ አሁንም ወንድሞቼ፣ በተለይ ታናናሾቼ፣ እባካችሁ እባካችሁ ለማታውቁት አምላክ ፌስቡክ ለሚባል አትገዙ። እባካችሁ ለባዕድ አገር ዜና ማሻሻጫ፣ ለባዕድ አገር ራሳችንን አሳልፈን አንስጥ። እንዴት የዓለም ምሳሌ የሆነች ነቢዩ መሐመድ ሳያውቋት ሰለላሁ ዐለይሂ ወሰለም ሂዱ ወደ ግዛቷ፣ አንድም ሰው የማይበደልበት፣ አንድም ሰው ተበደልኩ የማይልባት ሀገርና ንጉሥ ታገኛላችሁ ብለው የመሰከሩላትን ሀገራችሁን በመጽሐፍ ቅዱስ ላይ ስማቸው በበጎ ከተነሱ ሀገራት ውስጥ ጥቂት ከሆነችው አንዷ የሆነችው ሀገራችሁን በሆሜር ተረት የግሪክ አማልክት መዝናናት ሲያምራቸው ኢትዮጵያ ሄደው ይዝናናሉ ብሎ ያለላትን ሀገር፣ የዓለም ፍልስፍና ሁሉ የጻፈላትን ሀገር፣ የተባበሩት መንግስታት መስራች ሀገር፣ በቅኝ ያልተገዛች ሀገር፣ ሊገዟት፣ ሊገሏት፣ ሊጨፈጭፏት ኋላ የቀረች ያልሰለጠነች ሀገር ብለው የመጡ ጣሊያኖችን አስተምራ ስለ ሰብአዊ መብት አያያዝ አሰልጥና የመለሰች ሀገር፣ ማይጨው ጦርነት ላይ ከወር በፊት ሲገሉን የነበሩትን 100,000 አካባቢ ጣሊያናውያን አዲስ አበባ ውስጥና የፈለጋችሁበት ሀገር ኑሩና ቧንቧ ስራ ስሩ፣ አናጺ ሁኑ፣ ግንበኛ ሁኑ ብላ ገዳዮቿን ስራ ሰጥታ ያስቀመጠች ሀገር። እኛ ዛሬ እርስ በርስ ስንዘላለፍ፣ እርስ በርስ ስንሰዳደብ፣ እርስ በርስ መደማመጥ አቅቶን የኔ መንገድ ብቻ ልክ እያልን ውሃ ቅዳ ውሃ መልስ ስንሆን በፍጹም አያምርብንም። ስለዚህ ለመሻገር እንከባበር፣ እንደማመጥ፣ የኔ መንገድ ብቻ ልክ ነው ከማለት እንቆጠብ፣ እንወቅ፣ እንተዋወቅ። ለማወቅ የምናደርገው ነገር መተዋወቃችንን ከፍ ያደርግልናል። ፈጣሪ አገራችንን፣ ዓለማችንን